በቃ እባካችሁ እግዚአብሔር ባለበት ንብላ።
አሁን እንግዲህ ደጀን ያው መኪናም አግኝቼ ተሳፍሬ ደጀን ገብቻለሁ። በቃ ሀገሬ ገብቻለሁ።
እንግዲህ እንደምናየው ወንድማችን ብርሃኑ ካርድ ልግዛ በሚል ወጥቶ ጠፍቶ ነበር።
ብርሃኑ፣ አንተ እንደው በእኔ ጨክነህ ትሄዳለህ?
ሰዎች እንግዲህ ያው ብርሃኑ በስተመጨረሻ ወደ ቤተሰቦቹ ወደ ትውልድ ሀገሩ መልሻለሁና እጅግ በቃ እናመሰግናለን።
አመሰግናለሁ። እንግዲህ ወደ ሀገሬም መኪና ተይዣለሁ። በጣም ነው የማመሰግናችሁ።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ የእኚህ አባት ጉዳይ በጣም በማህበራዊ ሚዲያ ላይ አነጋጋሪ እንደሆነ እናውቃለን። ብዙ ሰዎችም አይቷል። በዛ ጉዳይ ላይ ቪዲዮ ሰርተዋል። እኔም ሰርቼ ነበር፣ በሌላኛው ቻናሌ ላይ ሰርቼ ነበርና አሁን ደግሞ በእኚህ አባት ዙሪያ አዲስ ነገር ተሰምቷል። እሱም ምንድን ነው ካላችሁ ሙሉን ከቪዲዮ ትመለከታላችሁ ማለት ነው። ወንድም ካሊድ ስላለው ነገር ሙሉ አንድም ሳያስቀር ስላለው ነገር ተናግሯል። ለዛውም በቪዲዮ በማስደገፍ ስላለው ነገር አስረድተዋል። ይህንን ቪዲዮ ለእናንተ ይዤ መጥቻለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
ሰላም ውድ ኢትዮጵያን፣ እንዴት ከረማችሁ? ወንድም ካሊድ ነኝ ከወንድም ካሊድ ፋውንዴሽን። እንግዲህ አንድ በጣም እጅግ ገራሚ የሚገርም ታሪክ ነው እንግዲህ ይዤላችሁ የመጣሁትና ይህም ቪዲዮ ለሁሉም ሰው እንዲደርስ share፣ copy link በማድረግ እንድትተባበሩኝ ጠይቃለሁ። እንግዲህ ይህም ቪዲዮ እስቲ አየት አድርገን እንምጣ።
እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት ንብላ።
እንግዲህ እንደምናየው ወንድማችን ብርሃኑ በሚል የምናውቀው ወንድማችን በእንደዚህ አይነት ሁኔታ በደል ደርሶበት እንግዲህ በ social media መላው ኢትዮጵያን በማዘን ነገሩንም በማውገዝ ሁሉ ጭምር ሁሉም ኢትዮጵያውያን ተረባርበውበት ይህ ወንድማችን እንዲረዳ እንዲታገዝ በሚል social media ን ለመልካምነት ከሚጠቀሙ ወንድሞቻችን በማፈላለግም ጭምር ይህ ወንድማችን እንግዲህ በቅርብ ጊዜ እንዳወቃችሁት በእህታችን መማር ቤት ወደ ሚዲያ በማምጣት እንዲሁም ደግሞ እኛ ፋውንዴሽናችን ውስጥ መጠለያ እንዲያገኝ በማድረግ እና በአደራ እኛ ጋር እንዲቀመጥ በማድረግ ይህ ወንድማችንን እንግዲህ በመላው ኢትዮጵያን በቲክቶክ gift ም እንዲሁም በ Zelle ና Cash App እንዲሁም በኢትዮጵያ ውስጥ ባለ account ኡም ጭምር እንግዲህ የመጀመሪያ ምንም አይነት መታወቂያ ስላልነበረው በአዲስ ኢንተርናሽናል ባንክ account በማውጣት ከዛም በኋላ ደግሞ እንግዲህም ደግሞ national ID ደግሞ በማውጣትም ጭምር በኢትዮጵያ ንግድ ባንክ account በመክፈትም ጭምር ይህ ነገር ተደርጎለት ነበር። እንግዲህ ይህን በማድረግ መላ ኢትዮጵያን ተረባርበው እንግዲህ እህታችን ሳንታም በጥሬ መታ ወደ 200 ሺህ ብር በመስጠትም ጭምር አጠቃላይ ከ1.2 ሚሊዮን ብር በላይ ገቢ ተሰባስቦለት ይህ ወንድማችን ወደ ሀገሩ ለመሄድ እንግዲህ ባለው ወቅታዊ ሁኔታ ምክንያት ይህንን ነገር ለማስተካከል በምንሞክርበት ሰዓት በሚገርማችሁ ሁኔታ እንግዲህ ሁላችሁም የማታውቁት ታሪክ ከፋውንዴሽናችን ውስጥ እንግዲህ ስልክ ካርድ ልግዛ በሚል ወጥቶ ጠፍቶ ነበር ሄደብን እና በጣም በአስቸጋሪ ሁኔታ እንደዚህ እንደምታዩት በዚህ ቪዲዮ በጣም እጅግ ገጠር ውስጥ እንግዲህ ፈጣሪ ብሎ በሚገርም ሁኔታ እውነት ሊታመን በማይቻል ሁኔታ እንደዚህ አይነት ገጠሮችን አቋርጠን ሄደን ከዛም በኋላ እንግዲህ ሌላ የገጠር ቀበሌ ውስጥ እንግዲህ ወደ ፉሪ አካባቢ ሄዶ ሌሎች ሰዎችን አግኝቶ እንግዲህ እንደገና ተመልሶ በረኝነት ለመቀጠር እዛ አግኝቶ ነበር። እንግዲህ ይሄን ካገኘነው በኋላ የሆነው ነገር እንደ ማንኛውም ከቤት ውስጥ በጥሎ በመውጣቱ ቤት ውስጥ ያለውን ንብረት ልብሶቹን እና የሚያስፈላጊ ነገሮችን እንዲወስድ አድርገን ተመካክረን ነበር የተመለስነው። ግን ከተመለስን በኋላ ይህ ለምን እንዳደረገና የተሻለ ሕይወት እንዳለ ከዚህ የተሻለ ነገር እንደገና ተመልሶ በ1,000 ብር ነበር እንግዲህ እረኝነት ተቀጥሮ የነበረው እና እጁ ላይ ገንዘቡ የተሰባሰበውም የነበረው ነገር አልገባውም እና ብዙም እውቀቱም ስላልነበረው ይህ ነበረ። ትልቁ ግን ከዛ በኋላ ያደረግነው ነገር ወደ ሀገር ወደ ደጀን እንዲመለስ ሌሎች ሙከራዎች አድርገን ነበር። በአጋጣሚ እንግዲህ በአውሮፕላን ባህር ዳር ድረስ ሸኝተን ከባህር ዳር ወደዛ እንዲመለስ በአውሮፕላን ልሞከር ነበር። ያንን ቦታ transportation አልነበረም በወቅቱ። ከዛው ያለው አማራጭ እንግዲህ ወደ አውቶቡስ ተራ አካባቢ አዲስ አበባ ሄደን ይህን ነገር ለማፈላለግ ሄደን ነበር። ግን እዛ ቦታ ላይ የነበረውን መረጃ ዋትሳፕ ደውዬ እንግዲህ እህቴን መማርን ለማስረዳት በምሞክርበት ሰዓት ላይ እጅግ ያው ስህተት በሆነ ሁኔታ እዛ አካባቢ ያሉ አስተባባሪዎች በጣም ያው ለእኔ በጣም አሳዛኝ የሆነ ነገር ነው የደረሰብኝ የነበረው። ምናልባት ግማሽ ቀን ሙሉ ያህል በእስር ነው ያሳለፍኩት። ምክንያቱም የማይሆን ነገር ሌሎች ሰዎች ለመልእክት እንዲህ እንዲህ አይነት ነገር እያደረገ ነው በሚል እጅግ በጣም በሚገርም ሁኔታ እኔም በማልጠብቀው ሁኔታ አድርገውኝ እንደገና ወደ ፖሊስ ጣቢያ ለ2 ሰዓት ያህል በአንድ ቦታ ላይ ዘግተው አቆይተውኝ ስልኬን ወስደውብኝ ከዛ በኋላ እንደገና ደግሞ በቀጣይ እንግዲህ ወደ ሌላ ወደ አዲስ ከተማ ክፍለ ከተማ ፖሊስ ጣቢያ ውስጥ እዛ እንግዲህ ካሉ ኃላፊዎች ጋር የነበረውን ነገር በማስረዳት ያለውን ነገር መረጃ በመስጠትም ጭምር በጣም አስቸጋሪ ሂደት ነበር ያሳለፍኩትና ይህ እንግዲህ ያው ዛሬ ነው እንግዲህ ወደ ሚዲያ የማወጣው። ከዛም ሂደት በኋላ እንግዲህ ወደ በማግስቱ ቀን ትራንስፖርት በመኖሩ እንግዲህ የድርጅታችን ሰራተኛ የሆነው ገርባቸው ይባላል። እንግዲህ አካባቢ የዛ አካባቢ ተወላጅ ነው። ስለዚህ ምናልባት እሱ ተባባሪ ሆኖ እንዲሸኘውና አብሮት እንዲሄድ በማድረግ ነበረ። በወቅቱ ሌሊት 11 ሰዓት ነበር ሲሄድ እንግዲህ የተሰናበተበት ሁኔታ ይሄን ይመስላል።
ሰዎች እንግዲህ ያው ብርሃኑ በስተመጨረሻ ወደ ቤተሰቦቹ ወደ ትውልድ ሀገሩ መልሻለሁና እጅግ በቃ እናመሰግናለን።
አመሰግናለሁ። እንግዲህ ወደ ሀገሬ መኪና ይዣለሁ። በጣም ነው የማመሰግናችሁ።
ከቪዲዮ ስንመለስ በሰላም ከዛ በኋላ ገቡ። እንደምታዩት በሰላም ገብተናል ብለው ቪዲዮ ቀርጸው ላኩልን።
መኪናም አግኝቼ ተሳፍሬ ደጀን ገብቻለሁ። በቃ ሀገሬ ገብቻለሁ። አመሰግናለሁ።
ከዛ በኋላ ያደረጉት ነገር ወደ ገጠር ከተማ ለመሄድ ብር ለማውጣት ነው ወደ ባንክ የገባችሁት።
ቡኩንና እየጻፍኩለት እያለ ቡኩንም ልብሱንም አስቀምጦ ከኋላ ይጠፋል።
ጠፋ።
አዎ፣ ሰውየው ከኋላ ይጠፋል ማለት ነው። ከዚያ እኔም ያው አካውንቱ ላይ የታየው ብር ታየና ታጭበረብር ነው በሚል እኔን ወደ እስር ቤት አስገቡኝ። እሱም አጋጣሚ በረሃ ላይ ሲወርድ አንድ ሰው ያገኘውና በረሃ ላይ ያሳድሮ ወደ ደጀን ከተማ መልሶ ዞት ይመጣል።
ከዛው ሌላ ባንክ ላይ ብር ሊያወጣ ሲል ነው የተገኘው። እንግዲህ ከዛ በኋላ ያው እዛ የነበሩ ባንኮች አረጋግጠው ደውለውልኝ ነበር። በአጋጣሚም የተዋጣለት ገንዘብ በቂ መረጃ እኔ ማን መሆኔንም ደግሞ የዛ ያሉ ባንኮች አረጋግጠው ግን ምንም ያው እሱ ብርሃኑ እስኪገኝ ድረስ ደግሞ እሱ መቆየት ነበረበት ፖሊስ። እና በጣም የሚገርመው ሁሉ ነገር ለመልካም ነው ማለት ጥሩ ነው። እና ከስር መሰረቱ እንግዲህ ትልቁ ችግር ምንድን ነበር? ብርሃኑ ቤተሰቦቹ በጣም የምናውቀው በ4 ዓመቴ ነው ከሀገር ከወጣ ነበር እና ወደ 24 ዓመት 25 ዓመት ነው ከሀገር ከወጣ። በልጅነቱ ነው የወጣው። ቤተሰቦቹ በህይወት ይኖራሉ ብሎ ስለማያስብ መሄድ አይፈልግም ነበር እና እሱም ደጀን ትቶት ቢመጣ ኖሮ ከዛው ተመልሶ ነበር ጠፍቶ የሚመጣው። እና ስለዚህ ፈጣሪ እንግዲህ ያመቻቸው ነገር ስለነበረ የግድ ቤተሰቦቹን ሳታይ እንዳትመጣ ብዬ ስላልኩት ያን ነገር ሆነ። በስተመጨረሻም እንግዲህ እዛ ፖሊስ ጣቢያ እያለህ መጣ በማግስቱ ቀን።
አዎ፣ ተያዘና ፖሊስ ጣቢያ እያለ አጋጣሚ ሲያዝ የሱ የትውልድ አካባቢ ሰው ይገኝና እንደጠፋ መረጃ ስላለው ያ ሰው ቤተሰቡን ደውሎ ያገኛል። ከዛ ወንድሙ ይመጣል። ወንድሙ ከደጋሰኝን ሲመጣ ያው ተመረመረና እኔም እንደወጣ ሆንኩኝ። እሱም ቤተሰቡን አገኘና ተመለሰ ማለት ነው።
ታሪክን በጣም አመሰግናለሁ ወንድሜን ስላገኘ ስላመጣችሁልኝ እግዚአብሔር።
በጣም የሚገርማችሁ እንግዲህ ዋናው ታሪክ እዚህ ጋር ነው። ከዛ በኋላ የብርሃኑ ቤተሰብ ሰርግና ምላሽ ነው የሆነው። እንግዲህ በልጅነት ከሀገሩ ሲወጣ ጥላሁን ነው።
አዎ፣ ጥላሁን ባዬ በሚል ስም።
ጥላሁን ባዬ ነው የሚባለው። እንግዲህ ገጠር ላይ የነበረው ስሙ እንግዲህ እዚህ መጥቶ በእረኝነት ሲቀጠር ያው ስሙን ተቀይሮ ነው የነበረውና ከዛ በኋላ ሙሉ ለሙሉ እንግዲህ አሁን እህቶቹን አግኝቷል፣ ሌላም የአባቱ ልጆች አግኝቷል። እና ከዛ በኋላ የነበረው ነገር በጣም በተደጋጋሚ እንግዲህ ስልክም እየደወለ ሁላችሁንም አመስግነዋል እና በመልካም ሁኔታ ላይ ነው። አሁን በአጋጣሚ እንግዲህ ስልክ ደውለን ቤተሰቡን ለማግኘት ሞክረን ነበርና እንግዲህ ወንድሙን ነው ያገኘሁት።
እኔ ወንድሙ ነኝ። አዎ።
Okay፣ ማን ልበል አንተ ስምህ?
እኔ አሞኘ ባዬ።
አሞኘ ባዬ። በልጅነቱ ነው የወጣ ከሀገር?
አዎ፣ በልጅነቱ ነው የወጣ።
በስንት አመቱ?
24 ነው አለ። አንድ ክስታችን ልጅ ነበረ። እነሱ ናቸው የሚያውቁት፣ እኔ የማላውቀውም። እና ተወጣ 24 አመቱ ነው። አሁን ዝሮ ዝሮ 40 አመት ሞልቶታል ነው የሚለኝ።
በቃ ብቻ ዋናው በጣም ፍራቻው እንግዲህ ቤተሰቦቼም በህይወት አላገኝም የሚለው ነበር ፍራቻውና እንግዲህ አገር ሰላም ይሁንና እኛም መተን እናያችኋለን። ከኛ ከቢሮ የላክነውም ልጅ በሰላም ገብቷል።
አዎ።
በቃ ያው እንግዲህ በጣም እንግዲህ እንኳንም ተፈጠረ ነው የሚባለው። መቼም ያንን እዛም ደጀን የነበረው ነገር ባይፈጠር ኖሮ እናንተም ለመምጣት አትበቁም ነበር።
አዎ።
ለምን ከደጀን ይመለስ ነበር እሱ።
አዎ ይመለስ ነበር። ዞሮ ዞሮ ደጀን ላይ ያ ነገር ባይከሰት፣ ልጁም ከኋላው ጠፍቶ ያኛውም ባይታሰር፣ እንደገና ደግሞ ሂዶም በረሃ ደግሞ መቼም አንዳንዴ የሰው ልጅ መቼም ክፉም አለ ደጉም አለ። ደግሞ ለዚህ ልጅም አንደኛ ለታሰረውም ሲል፣ ሁለተኛ ደግሞ ለዚህም ልጅ ሲል እዚያ ወደ በረሃ ሲሄድ አግኝቶ አሳድሮ ደጀን ሊያመጣው የቻለው ልጅ በቃ ብዙ እንዲያው መቼም የተደረገለት ሁኔታ እንዲያው የልቡን የዋህነትና ምናምን አይቶ እንዲያው ብዙ ነገር
እኔ ራሱ እኮ ከአዲስ አበባ መጀመሪያ ልሸኘው ስል ሁሉ ታስሬያለሁ።
አይደል?
በጣረ ብቻ ሁሉም ነገር ለመልካም ነው እና በጣም የሚገርም ታሪክ ነው። እንግዲህ ፈጣሪ አገር ሰላም ያርግና አላህ እንግዲህ ካለ እንመጣለን፣ በደንብ እናያለን፣ በደንብ እንግዲህ እንመራረቃለን። እናንተም ወደዚህ ከመጣችሁ እንደ ቤተሰብ በማንኛውም ሰዓት እንግዲህ እንገናኛለን። እናት አባቱስ የሉም?
እናት አባቱ ድሮም በቃ እሱ ሕፃን እያለ ነው እናቱም አባቱም የሞቱት።
የት ነው አሁን? የት ነው ሀገራችሁ?
ደጋሰኝን የምትባል ከተማ።
ከደጀን አልፎ ማለት ነው።
ደጀንም አልፎ ማርቆስንም አልፎ።
ቦታም ገዝታችሁ ሚስትም ድራችሁት ከዛው እንግዲህ በቂም ገንዘብም ስላለው እንደው በቃ ከዛ በኋላ መልሶ፣ ምክንያቱም ተመልሶ ቢመጣ እዛው እረኝነት ላይ ነው። ስለዚህ እዛው ቦታ ፈልጋችሁ ምን ብላችሁ ገዝታችሁለት እንግዲህ ህይወቱን እንዲመሰርት ማድረግ ነው።
አዎ እና እንደዛ ነው። እንዲያው እናንተንም ያው እንግዲህ መቼም የገጠር ሰው ሁነን ብዙም እንግዲህ ብዙ ነገር የሚደረግ ብዙ ምስጋና ነበረ። ሌላ እንኳን ባናደርግ እንግዲህ ያው ብዙ ምስጋና ነበር።
ምንም ችግር
ያቀድነው ሁሉ አላደረግንም። እንግዲህ ለማንኛውም በቃ እንግዲህ በስልኩ ደውላለሁ። ስልካችሁንም እዚህ ያለው።
እሺ። የእሱ ስልክ ዝግ ነበረ፣ ግን በጣም በሚገርም ሁኔታ ሌላ እህቱ ደግሞ ታላቅ እህቱ ሌላ ድግስ ደግሰው ደግሞ ወደ ቤተሰቦች ይዘውታል እና የእውነት የእውነት ምናልባት በአካል ደግሞ ሌላ ሚዲያ ላይ በሰፊው ይዘነው መተን ወደ ታሪኩን በጣም በጣም እጅግ መሳጭና አስተማሪ፣ ሌሎችም እንደዚህ ፈርተው ሸሽተው ቤተሰቦቻችን በህይወት አይኖሩም ብለው ላሉ ወንድሞች እህቶች ደግሞ ትልቅ ታሪክ እና ትልቅ ተሞክሮ ይሆናል እና እንግዲህ በቀጣይ ምናልባት አገር ሰላም ሆኖ ደግሞ ወንድማችንን ወደዚህ ይዘነው እንደምንመጣ ተስፋ እናደርጋለን። አለበለዚያም እዛም ሄደንም የምናገኘው ይሆናል እና እንግዲህ በግ አርጄ ነው የምቀበላችሁ ብሏል። ሁላችሁም በዚህ የተባበራችሁና እጅግ እጅግ በጣም እናመሰግናለን። የእውነት ለመናገር ለእኔ በጣም እጅግ የሚገርም ነበር። በጣም አስቸጋሪ ጊዜን አሳልፍ ያለው ግን ሁሉም ለመልካም ነው እና የመጀመሪያውም ራሱ ያቺ ችግር ስትፈጠር ሁሉ ለመልካም ከቤተሰቦቹ ሊያገናኘው ፈጣሪ እንግዲህ ያቀደው ነገር ኖሮ እሱም በእስር ቆይቷል። እኔም በእስር እንግዲህ አንድ ቀንም ቢሆን እንግዲህ አሳልፌ ያን ሁሉ ነገር ችለን የመጨረሻዋ ከቤተሰቦቹ ተገናኘ የሚለውን ነገር እስክንሰማ ነበር። እንግዲህ ሁሉም ነገር ለመልካም ነው ብለን እናልፈዋለን። ስለዚህ በዚህ ነገር ለተባበራችሁ፣ ላገዛችሁ፣ እውነት ለመናገር ስማችሁን ዘርዝረን የማንጨርሳችሁ እህት ወንድሞች፣ በ social media ን ለመልካም የምትጠቀሙ ወንድሞች ፈጣሪ ያክብራችሁ፣ ፈጣሪ ብድራቱን ይክፈላችሁ እላለሁ። አመሰግናለሁ።
እሺ ቤተሰቦች፣ ቪዲዮን አይተን ተመልሰናል። ከብዙ ፈተና ከብዙ ወጣ ውረድ በኋላ ይህን የመሰለ መልካም የምስራች ዜና ተሰምቷል። እኚህን አባት ለመርዳት ብዙ ኢትዮጵያውያን ተረባርበዋልና የእነሱ ውጤት ነው፣ የብዙ ኢትዮጵያውያን ውጤት ነውና ይህ መረጃ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።